ባለፈው ዘመኔስ ብዙ አጥፍቻለሁ፣ ባለማስተዋሌም ተጎድቻለሁ። ፍቅርን የተሞላ ባታግዘኝ ኖሮ እንዴት ይዘለቃል የዚህ ምድር ኑሮ? አሁንም ጌታዬ መንገዴን አደራ፣ ታዳጊ አንተነ በሚያገኘኝ መከራ።
ከጌታ ጋር ለመሆን፣ እሱን ለማምለክ፣ ዘመንህን ለእሱ ለመስጠት ሂሳብ መስራት የለብህም። በኋላ እነንትናን ቻው ልበል ላማክራቸው አይባልም። በፍቅር የተጠጋህን፣ የሚያይህን፣ የሚፈልግህን፣ የሚንከባከብህን፣ የሚያስብልህን ይህንን ጌታ ለማመን ዛሬ አንድ ጥሪ አቀርብላችኋለሁ። ይህንን ጌታ ልክ እንደ ሌዊ ሂሳብ አልሰራም፣ በኋላ አልልም፣ ነገ አልልም፣ እንድጸልይልኝ እፈልጋለሁ፣ መከተል እፈልጋለሁ፣ ማመን እፈልጋለሁ፣ በቅቶኛል፣ ዓለምና ዓለማዊነት መንከራተት በቅቶኛል የሚል ሰው እጁን እንዲያሳየኝ እፈልጋለሁ። ይህን ጌታ ማመን እፈልጋለሁ። ከዚህ ጌታ ጋር መሆን እፈልጋለሁ። ና ወደዚህ፣ ሂሳብ አትስራ። ጌታ ኢየሱስ ይወድሃል። ማን ምን ይለኛል፣ ምን እባላለሁ፣ እንደዚህ ነው ምናምን አትበል። እረፍት፣ ህይወት፣ የዘላለም ቤዛ ኢየሱስ ብቻ። ኢየሱስ ክርስቶስ ይወድሃል። መዳን በክርስቶስ ኢየሱስ ብቻ ነው። የምትድንበትን ህይወት፣ የምትድንበትን ሰላም። ነይ ነይ ወደዚህ። ጌታ ኢየሱስ ይወድሻል። ና እዛ ጋ ጓደኞችን አማክራ አትምጣ። ከጓደኞች ጋር አይደለም ጌታን የምትቀበለው። ጌታ ኢየሱስ ክርስቶስ ህይወት ነው። ጌታ ኢየሱስ ክርስቶስ እረፍት ነው። ጌታ ኢየሱስ ክርስቶስ ሰላም ነው። አታመንታ። ሌዊ ና ሲለው ጌታ ብድግ ብሎ ተነስቶ ጌታን ሁሉን ትቶ እንደተከተለው ና ጌታ ይባርክ። ኢየሱስ ክርስቶስ ይወድሃል። በደንብ የሰማችሁኝ ሰዎች አላችሁ፣ ሴቶች፣ ወንዶች፣ ኢየሱስ ክርስቶስ ይወዳችኋል። የምትድኑበት እውነት ኢየሱስ ይባላል። ልክ እንደ ሌዊ ዛሬም ይጠራችኋል። ኑ ኑ ና፣ ሩጥና ና፣ ሩጥና ና። ከዚህ በኋላ ዘመንህን፣ ልጅነትህን፣ ታሪክህን ለጨለማ አይደለም ለኃጢአት አይደለም አሳልፈህ የምትሰጠው። ከዚህ በኋላ አንተ ህይወትህ የኢየሱስ ነው። አንተ ና። ቤተሰቦች የናቁ፣ ጎረቤት የገፋ፣ ጓደኞች ስፍራ የማይሰጡ፣ ውስጥ ግን መዝገብ ያለው፣ ውስጥ ግን እረፍት ያለ፣ ውስጥ ግን የእግዚአብሔር ሐሳብ የተቀመጠብህ ና፣ አታመንታ፣ ግራና ቀኝ አትመልከት። ጌታ ኢየሱስ ክርስቶስ ይወድሃል። ስማ፣ ኢየሱስን መቀበል ማለት ሃይማኖት መቀየር ማለት እንዳይመስልህ። ከውጫዊነት ወደ ውስጣዊነት፣ ከጊዜያዊነት ወደ ዘላለማዊነት አድራሻ መቀየር ማለት ነው። ከዚህ የሚበልጥ ህይወት እግዚአብሔር ለማንም የለውም። ና፣ በዘመን የማትጸጸትበት ድንቅ ውሳኔ ቢኖር ኢየሱስ ክርስቶስን የህይወት አዳኝ፣ ቤዛ፣ መድኃኒት አድርገህ የተቀበልክበት ውሳኔ ነው።
ኢየሱስ ላንተ እጄን ሰጥቻለሁ፣ ዛሬ በፍቅር ተማርኬያለሁ። ድንጋዩ ልቤ
ወደ ኋላ ብዬ ነበረ፣ በጌታ ቤት ነበርኩኝ። አሁን ግን መመለስ እፈልጋለሁ። አሁን መስማማት እፈልጋለሁ። ቃል ኪዳኔን ማደስ እፈልጋለሁ። ከእሱ ጋር መሆን እፈልጋለሁ የምትሉ ካላችሁ ነው ወደዚህ። ኢየሱስ ክርስቶስ ይወዳችኋል። ና ወደዚህ፣ ና ወደዚህ። ጌታ ኢየሱስ ይወድሃል። ወደ ኋላ ብዬ ነበር፣ አሁን ግን ዘመኔን ለሱ መስጠት እፈልጋለሁ። ታሪኬን ለሱ መስጠት እፈልጋለሁ።
ዛሬ በፍቅር ተማርኬያለሁ።
ነይ ወደዚህ። ጌታ ኢየሱስ ይወድሻል። አንዲት ሴት አለሽ፣ ከጓደኛሽ ጋር የመጣሽው፣ አታመንቺ። ጌታ ኢየሱስ ክርስቶስ ይወድሻል። ነይ፣ እውነቴን ነው የምነግርሽ። ሁሉ ነገር ያልፋል። ሁሉ ነገር ያልፋል። ውበት እንደ ጤዛ ነው። ውበት እንደ አበባ ነው። አሁን የከበቡሽ ሁሉ ይበተናሉ። እነግርሻለሁ፣ ጌታ ኢየሱስ ክርስቶስ እረፍት ነው። ጌታ ኢየሱስ ክርስቶስ ሰላም ነው። ጌታ ኢየሱስ ክርስቶስ መድኃኒት ነው።
ሳበኝ ጌታዬ እኔም ተረታው፣ ከልብ ወደድኩ ሕይወቴን ሰጠው፣ እስከ ዘላለም አመልክሃለሁ።
በጌታ ቤት ነበርኩኝ፣ አሁን ግን እንደገና ቃል ኪዳኔን ማደስ እፈልጋለሁ። ቃል ኪዳኔን ማደስ እፈልጋለሁ።
ዳን ስራ መርጬሃለሁ። ሰዎችን አጥማጅ አድርግ።
ጌታ ጋር መስማማት እፈልጋለሁ። ስማ፣ ጫት አለመቃም ጥሩ ነው፣ ለጥቂት ጊዜ ይጠቅማል። መጠጥ አለመጠጣት ጥሩ ነው፣ ለጥቂት ጊዜ ይጠቅማል። ጌታ ኢየሱስ ክርስቶስ ግን ለዘላለም ነው የሚሆንህ። ስለማትቅም ስለማታጨስ የዘላለም ሕይወት አይኖርህም። ስማ፣ ሰው የዘላለም ሕይወት የሚኖረው በልጁ በክርስቶስ ኢየሱስ ሲያምን ነው። ሰው ኢየሱስ ጌታ እንደሆነ ባፉ ካልመሰከረ፣ ከሙታንም እንደተነሳ በልቡ ካላመነ መጽሐፍ ቅዱስ እንደሚል አልዳነም። ሰው የሚድነው ኢየሱስ ጌታ እንደሆነ ባፉ ቢመሰክር ነው። ከሙታንም እንደተነሳ በልቡ ቢያምን ነው። ስለዚህ እነግርሃለሁ፣ ና ወደዚህ፣ ኢየሱስ ክርስቶስ ይወድሃል። ከስጋና ከደም ጋር አትማከሩ፣ ከሰው ጋር አትማከሩ። ሌዊ ከማንም ጋር አልተማከረም። ምን ይሉኛል ብሎ አላለም። እነግርሃለሁ፣ ና፣ ጌታ ኢየሱስ ክርስቶስ ይወድሃል። አትማከር። እነግርሃለሁ፣ ጌታ ኢየሱስን መቀበል ማለት ነግሬሃለሁ፣ ሃይማኖት መቀየር አይደለም። እየነገርኩ ያለሁትኝ ስማ፣ ከጊዜያዊነት ወደ ዘላለማዊነት፣ ከውጫዊነት ወደ ውስጣዊነት አድራሻ እንድትቀይር ነው እየነገርኩ ያለው። ጴንጤ ስለሆንክ አትድንም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል የእግዚአብሔር ቃል ሲናገር። በክርስቶስ ካልሆንክ አዲስ ፍጥረት አይደለህም። አዲስ ፍጥረት ካልሆንክ ደግሞ አሁን ተፈርዶብሃል ይላል የእግዚአብሔር ቃል ሲናገር። ስለዚህ እነግርሃለሁ፣ ኦርቶዶክስ ብትሆን አትድንም፣ ጴንጤ ብትሆን አትድንም። የምትድነው በመስቀሉ ስራ ስታምን፣ አምነህም ስትመሰክር፣ መስክረህም ስትኖር ብቻ ነው። ስለዚህ ና ወደዚህ፣ ኢየሱስ ይወድሃል።
ታምኜ መረብ ታንኳዬን ሁሉንም ጥዬ የዋህነት ትሕትና ሳበኝ፣ በኃይል በጉልበት አላስገደድከኝ፣ ያንተ ፍቅር ነው።
እኔ የማመልከውን አምላክ ብታመልኩት የዘላለም ሕይወት ታተርፉበታላችሁ፣ አታፍሩበትም። እነግራችኋለሁ። የማያሳፍር ጌታ ነው። ነግራችኋለሁ። የማያሳፍር ጌታ ነው። ሕይወት የሆነ፣ እረፍት የሆነ፣ ቤዛ የሆነ። ና አትዘገይ፣ ና እወድሃለሁ የኔ ወንድም። አላችሁ እዚሁ ሴቶች አላችሁ፣ ኑ። ቆይ በኋላ ሂሳብ የሚያሰራችሁ እሱ ስጋና ደም ብቻ ነው፣ መንፈስ ብቻ ነው ወደ ኋላ እንድትሉ የሚያደርገው። መጽሐፍ ሲናገር የመዳን ቀን ይላል፣ አሁን ነው ይላል። አሁን ነው የመዳን ቀን፣ አሁን ነው የመዳን ቀን። በሕይወታችሁ የማትጸጸቱበት ድንቅ ውሳኔ ቢኖር ኢየሱስ ክርስቶስ እሱ ጌታ እንደሆነ አምናችሁ እንደ ግል አዳኛችሁ አድርጋችሁ የተቀበላችሁበት ይህ ውሳኔ። በብዙ ጉዳይ ተጸጽታችሁ ሊሆን ይችላል። በስራችሁ፣ በጓደኝነታችሁ፣ በህይወታችሁ፣ በመንገዳችሁ ተጸጽታችሁ ሊሆን ይችላል። ዛሬ ግን ነግራችኋለሁ፣ አሁን በምትወስኑት ውሳኔ መቼም አትጸጸቱም። መቼም። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ይላል እግዚአብሔር ቃል ሲናገር። ማረፍ የሚፈልግ ሸክሙ የከበደው ሰው፣ ማረፍ የሚፈልግ ሰው ካለ ወደዚህ ይምጣ። ጌታ ኢየሱስ ክርስቶስ ይወዳችኋል። ጌታ ኢየሱስ ይባርክህ። እውነቴን ነው የምነግርህ። እግዚአብሔር ትልቅ ዓላማ ባንተ ላይ አለው። እግዚአብሔር ትልቅ ዓላማ ባንተ ላይ አለው። እኔም ልክ እንደዚህ ነበር የተጸለየልኝ። ነይ፣ ጌታ ኢየሱስ ይወድሻል። ነይ፣ ጌታ ኢየሱስ ክርስቶስ ይወድሻል። ና ነይ፣ የተቀመጥሽ ሴት አለሽ። ነይ፣ የመጨረሻ እድል እሰጥሻለሁ። ነገ ምን እንደምትሆኝ አታቂም። ከዚህ ስትሄጂ ምን እንደምትሆኝ አታቂም። ከዚህ በኋላ በቀረው ዘመንሽ ምን እንደምትሆኝ አታቂም። አንድ ነገር ግን እነግርሻለሁ፣ መዳን በልጁ በክርስቶስ ኢየሱስ ብቻ እንደሚገኝ፣ በክርስቶስ ኢየሱስ ያሉ እነዛ ፍርድ እንደሌለባቸው፣ ከሞት ፍርድ ነፃ እንደሆኑ፣ ከኃጢአት ፍርድ ነፃ እንደሆኑ እነግርሻለሁ። ኢየሱስ ክርስቶስ ይወድሻል።
ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱሴ ላንተ እጄን ሰጥቻለው። ዛሬ በፍቅር ተማርኪያለው። ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው፣ ኢየሱሴ ላንተ እጄን ሰጥቻለሁ። ዛሬ በፍቅር ተማርኪያለው።
ሃሌሉያ! ጌታ ይባረክ። በዘመናችሁ የማትጸጸቱበት ድንቅ ውሳኔ ቢኖር ኢየሱስ ክርስቶስን የሕይወታችሁ መድኃኒትና ጌታ አድርጋችሁ የተቀበላችሁበት በአንደበታችሁ የመሰከራችሁበት፣ በልባችሁ ያመናችሁበት ድንቅ ውሳኔ በብዙ ጉዳይ ልትጸጸቱ ትችላላችሁ። ልክ ሌዊን ሲጠራው እንደጠራው ነው። ዛሬም አልተዘጋጃችሁም። አንዳንዶቻችሁ አላሰባችሁም። እዚህ የመጣችሁት በተለያየ ምክንያት ሊሆን ይችላል። እንደዚህ ይሆናልን ብላችሁ አላሰባችሁም ሊሆን ይችላል። ግን ነግራችኋለሁ፣ የማያሳፍር ልጅነታችሁን ብትሰጡት፣ ዘመናችሁን ብትሰጡት የማታፍሩበት፣ እኔም እንደናንተ ነው የተጸለየልኝ፣ እኔንም እንደዚሁ ነው ጌታ የጠራኝ። ጌታ ኢየሱስ ክርስቶስ የሕይወታችሁ ቤዛ መድኃኒት አድርጋችሁ በመቀበላችሁ በዘመናችሁ የማትጸጸቱበት ድንቅ ውሳኔ ቢኖር ይሄ ነው። እጆቻችሁን ወደ ላይ ከፍ አድርጉና እኔ የምለውን ከኔ ጋር እንድትሉ በጌታ ፍቅር እጠይቃችኋለሁ። ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣ አመሰግናለሁ።
አመሰግንሃለሁ። ለእኔ ስትል እንደ ሞትክ፣
ለእኔ ስትል
ከሞት እንደተነሳ
ከሞት እንደተነሳ አሁን አምኛለሁ።
አሁን አምኛለሁ። ኃጢአቴን በደሌን ሁሉ ይቅር በል።
በደሌን ሁሉ ይቅር በል።
ጌታ ሆይ፣ ዓለምን፣ ራሴን፣ ኃጢአትን እክዳለሁ።
ጌታ ሆይ፣ ዓለምን፣ ራሴን፣ ኃጢአትን እክዳለሁ።
አንተን ብቻ የሕይወቴ መድኃኒት ቤዛ አድርጌ ተቀብያለሁ።
አንተን ብቻ የሕይወቴ መድኃኒት ቤዛ አድርጌ ተቀብያለሁ።
ልጅ አድርገህ ተቀበለኝ።
ልጅ አድርገህ ተቀበለኝ።
አንተ ጌታ እንደሆንክ በአንደበቴ እመሰክራለሁ።
አንተ ጌታ እንደሆንክ በአንደበቴ እመሰክራለሁ።
ከሞትም እንደተነሳ በልቤ አምናለሁ።
ከሞትም እንደተነሳ በልቤ አምናለሁ።
ስለዚህ ቃልህ እንደሚል ድኛለሁ።
ስለዚህ ቃልህ እንደሚል ድኛለሁ።
አመሰግንሃለሁ።
አመሰግናለሁ።
አንተን ብቻ አመልካለሁ።
አንተን ብቻ አመልካለሁ።
ላንተ ብቻ እሰግዳለሁ።
አንተን ብቻ እሰግዳለሁ።
አመሰግንሃለሁ። አሜን።
በኃይል በጉልበት አላስገደድከኝ፣ ያንተ ፍቅር ነው።
ወዳችኋለሁ። በጣም ነው ወዳችሁ። ጌታ ኢየሱስ ይወዳል።
አሜን።
አላሰብክም አይደለ ጌታን እቀበላለሁ ብለህ?
ኧረ በፍጹም እንኳን ማሰብ፣ እኔ በቃ ዝም ብሎ ነው የመጣው ሲጀመር። እኔ እንጃ እኔ ምን።
ባለፈው ዘመኔስ ብዙ አጥፍቻለሁ፣ ባለማስተዋሌም ተጎድቻለሁ። ፍቅርን የተሞላ ባታግዘኝ ኖሮ እንዴት ይዘለቃል የዚህ ምድር ኑሮ? አሁንም ጌታዬ መንገዴን አደራ፣ ታዳጊ አንተነ በሚያገኘኝ መከራ፣ ታዳጊ አንተነ በሚገጥመኝ መከራ፣ መንገዴን አደራ አደራ፣ በቀረው ዘመኔ ኢየሱስ ስራህን ስራ፣ ስራህን ስራ፣ መንገዴ አደራ አደራ፣ በቀረው ጉዞዬ ኢየሱስ ስራህን ስራ፣ ስራህን ስራ። ጉዞዬ ከብዶብኝ ስወድቅ ስነሳ እዚህ ደርሻለሁ በብዙ አበሳ። የቀረው ዘመኔ ብሩክ ይሁንልኝ ጌታዬ በኃይል ስራህን ስራልኝ። የኋላዬ ልርሳ ወደ አንተው ልጠጋ ከፊቴ ያለው ለመያዝ ልዘርጋ ከፊቴ ያለው ለመያዝ ልዘርጋ መንገዴን አደራ አደራ በቀረው ዘመኔ ኢየሱስ ስራህን ስራ ስራህን ስራ።
መጽሐፍ ቅዱስ እንማራለን። እሺ፣ እንጸልያለን። መጽሐፍ ቅዱስ እንድትማር ነው የምፈልገው። እሺ፣ ማህተብ እንድበጥስ አይደለም የምፈልገው። እሺ፣ ከፍ አድርጉ እጆቻችሁን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አይምሯቸው ለቃልህ ይማረክ፣ ለመንፈስህ ይማረክ። በቤት ተተክለው ይቅሩ፣ ድነው ይቅሩ፣ ተለውጠው ይቅሩ። ቀኝ ክንድ የፊት ብርሃን ያግዛቸው። ወደ ኋላ የሚጎትታቸው ነገር ሁሉ በኢየሱስ ስም ከላያቸው ላይ ይራቅ። ሰላማቸው የበዛ ይሁን። ከዚህ ቀን ጀምሮ ቅልል ብሏቸው፣ ረፍት ተሰምቷቸው፣ ደስታ ተሰምቷቸው፣ ጤንነት ተሰምቷቸው እንዲመላለሱ፣ እንቅልፋቸው የጣፈጠ እንዲሆን የደስታ መንፈስ፣ የሰላም መንፈስ፣ በምንም ያላገኙት ሰላምና በረከት በላያቸው ላይ ይሁን። እግዚአብሔር ሆይ ከዚህ በፊት የሚያውቁት ደስታ ሳይሆን፣ ረፍት ሳይሆን፣ ህይወት ሳይሆን፣ እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ አይደለም ተብሎ እንደተጻፈ በአንተ በመሆናቸው ምክንያት ያገኙት ሰላም ሰው ሰራሽ እንዳልሆነ፣ የኃጢአት ውጤት እንዳልሆነ እስኪገርማቸው እስኪደነቁ ድረስ በልባቸውና በመንፈሳቸው ላይ እንዲፈስ ጸልያለሁ። በጌታ በኢየሱስ ስም ያንተ ሆነው ይቅሩ፣ ድነው ተለውጠው ይቅሩ፣ አርፈው ይቅሩ፣ ተደስተው ይቅሩ። በጌታ በኢየሱስ ስም እጅ በላያቸው ላይ ትሁን። በክፉ የሚፈልጋቸው ጠላት አያግኛቸው። ሰይጣን አጋንንት አያግኛቸው። ሰነፍ ሰዎች አያግኟቸው። ሟርተኞች አያግኟቸው። በጌታ በኢየሱስ ስም አያግኟቸው። ይረፉ። መልካም ይሁንላቸው። አሜን።
መንገዴ አደራ